ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን ነው ያልኩት። ሃሌሉያ! ማንም ሊሻማ ሊወስድ የማይችለው ክብር ለእግዚአብሔር ይሁን። ጌታ እናመሰግናለን። የዛሬ ማለዳ ትንሽ ታላቅ የሆነው ይሄ በአእምሮ ልንገመት የማንችለው ታላቅ ኃይል የሚገለጥበት ቀን ስለሆነ ትንሽ ነበር። ሃሌሉያ! ጌታ ምስጋናው እንደዘመረ አታልፍም ያለውን ገለል ገለል ያደረገ ሁላችን ወደዚህ መጥተናል። እስኪ ለጌታ ክብር እንስጠው እባካችሁ። እኔ ቃል ላገለግል አይደለም፣ አገልጋዩ ሊጋብዝና በኋላ አብረን በጋራ እንጸልያለን። እስቲ በጎናችሁ ያለው ሰው ዛሬ የሽኝት ቀን ነው በሉ። ከአንተ ጋር አብሮ ሊኖር ያልተገባው፣ ለአንተ የማይገባው፣ ለአካባቢ የማይመጥን ይሸኛል። የሽኝት ቀን ነው በሉ። በእርግጥ ይሸኛል በሉ እስቲ። ሃሌሉያ። ዘፍጥረት ምዕራፍ 1። የማለዳ እግዚአብሔር በመኝታዬ መጥተው ይህን ስል ልክ መብረቅ ወድቀው ሰው እንደሚደነገጥ ደንግጬ የተነሳሁትን ክፍል አነብና አምስት ነገሮች ዛሬ ከህይወታችን ይሸኛሉ። እስኪ አሜን። ዘፍጥረት የነገር ሁሉ መጀመሪያው ነው። ነገሮች ካለመኖር ወደ መኖር የመጣበት ነው። ዓለም ከዜሮ በታች ሳለች እግዚአብሔር ስራውን የጀመረበት ነው። እዚህ ስፍራ ላይ በመጀመሪያ እግዚአብሔር ብሎ ነው የሚጀምረው። ነገር ሳይጀምር የነበረ የሚኖርም ዘላለማዊ። እስኪ አሜን። በመጀመሪያ እግዚአብሔር ብሎ ይጀምራል። መጽሐፍ በራሱ ላይ ያስቀምጠው በመጀመሪያ ብሎ እግዚአብሔር ነው፣ ሁኔታዎችን አይደለም። በአንተ ህይወት ምዕራፍ ላይ ከእግዚአብሔር በቀር በሙሉ ዛሬ ይሸኛሉ። ዛሬ ይባል እስቲ በእኔ ህይወት ላይ ከእግዚአብሔር በቀር፣ እሱ ከሰራልኝ በቀር፣ እሱ ሊሰራልኝ ከሚገባው በቀር በሙሉ ይሸኛሉ በሉ እስቲ። ሃሌሉያ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች ይላል። ምድር ምን ነበረች? ባዶ ነበረች። እቺ ባዶ የምትለው ትሸኛለች። ባዶ የምትለው ምን ትሆናለች? ባዶ የምትለው ምን ትሆናለች? እግዚአብሔር ምድርን ፈጠረ። ምድርን የፈጠረው ባዶ እንድትሆን አይደለም። እሱ የተመኛትና እንድትሆን አድርጎ የፈጠረ ነበር። ዳሩ ግን ምድር ባዶ ነበረች። እንደውም shapeless ይላል እንግሊዝኛው ቃል፣ ቅርጽ አልባ ነበረች። እግዚአብሔር አየና no no no፣ ይሄ ባዶ ነገር መሸኘት አለበት አለ። አሜን አትልም ወይ? ኢትዮጵያዊ ምን ሆናችኋል? አሜን በሉ እስቲ። ይሄ ቅርጽ አልባ የሆነ ኑሮ፣ ውጤት አልባ የሆነ ህይወት፣ ክብር አልባ የሆነ ህይወት፣ ክብር አልባ የሆነ ኑሮ በሙሉ ይሸኛል። ኧረ አሜን በሉልኝ። በእኔ ህይወት በሉ እስቲ ቅርጽ አልባ የሆነ ኑሮ፣ ክብር አልባ የሆነው ባዶ የሆነ ሁሉ ዛሬ ይሸኛል በሉ እስቲ። እስኪ አሜን በሉ እባካችሁ። ሃሌሉያ ሃሌሉያ። ባዶ ነበረች፣ አንዳችም አልነበረባትም ይላል። ሁለተኛ ሐሳብ እዚህ ጋር ጨለማ በጥልቁ ላይ ነበር ይላል። ጨለማ በጥልቁ ላይ ነበር ይላል። ጨለማም እንደማያስፈልጋችሁ ስለሚያውቅ እግዚአብሔር ብርሃን ይሁን አለ። ጨለማ ምን ሆነ? ተሸኘ። እስቲ ይሸኛል በሉ እስቲ። ባዶነት ይሸኛል፣ ጨለማ ይሸኛል። ጨለማ ማለት ምን ማለት ነው? ጨለማ ማለት ይሄ ሌሊት ቀን ማለት ነው አይደለም። በሕይወታችሁ ምዕራፍ አልፋችሁ እንዳታዩ፣ አልፋችሁ እንዳትሄዱ የሚጋርዳቸው ነገሮች በሙሉ ይሸኛል። ዛሬ ማለዳ በሉ እስቲ በእኔ ህይወት ጨለማ የሆነ ነገር ይሸኛል በሉ እስቲ። ሶስተኛ ጥልቅ የሚባል ነገር እዚህ ጋር አለ። ጥልቅ ጨለማን በጥልቁ ላይ ነበራል። ጥልቅ ማለት ከሰው እይታ ውጭ የሆነ ጉድጓድ ማለት ነው። መለኪያ የሌለው በእያንዳንዳችን ህይወት ውስጥ አለ የሆነ ጥልቅ የሆነ ማይሞላ። ኢየሱስ ጌታ ነው። ሃሌሉያ። ወደ መንግስቱ ከመጣ ጀምሮ ትጨምራለህ፣ ትጨምራለህ፣ ትላለህ፣ ትላለህ፣ ማይሞላ ዛሬ ጥልቅ ይሸኛል። እስኪ አሜን። ጥልቅ ዛሬ ይሸኛል። ዮሐንስ እንዲህ አለ፣ ሶርጋጉጡ ከፍ እንዲል፣ ኮረብታው ዝቅ እንዲል፣ ሁሉም እንዲስተካከል። ዛሬ ከፍ ያለው ዝቅ ይላል፣ ዝቅ ያለው ከፍ ይላል። ሁሉም ይስተካከላል። በህይወታችሁ ይስተካከላል። የሰማሁት ነው የሚለው። ክብር ለጌታ ይሁን። አሌ ኮረብቶች በሙሉ ይስተካከላል። ሶርጋጉጡም ይስተካከላል። ሁሉም ሜዳ ይሆናል።
የአባቶች አምላክ ነገርን ሊያስተካክል መጥቷል። ዛሬ ማለዳ በሉ እስቲ በእኔ ህይወት ውስጥ ጥልቅ የሆነ ነገር፣ መሙላት የማይችል ነገር፣ መስተካከል የማይችል ነገር በሙሉ ይሸኛል፣ ይሸኛል በሉ እስቲ። አቤት የሽኝ ቀን! ሃሌሉያ! በስማ ስንት ነገር ሸኛችሁ። ባዶነት ሸኛችሁ፣ ጨለማ ሸኛችሁ፣ ጥልቅ ሸኛችሁ። እስኪ አሜን ሃሌሉያ። ሌላ የሚቀጥለው እዚህ ጋር የምታዩ ስርዓት ያጣ ውሃ፣ ምድርን ሁሉ እንዲህ የሸፈነ ስርዓት የሚባል ነገር የሌለ ውሃ፣ ስርዓት የለውም። ምድርን ሞልተዋል። መንቀሳቀስ አትችሉም። እግዚአብሔር መጣና ውሃን በአራት አካፈለ። ክብር ለጌታ ይሁን። ውሃን በአራት አካፈለ። ስርዓት አልባ የሆኑ፣ የማይጨበጡ፣ የማይዳሰሱ፣ በእኛ ህይወት ውስጥ መኖር የማይገቡ፣ ገደብ ያጡ ነገሮች ዛሬ ገደብ ይደረጋሉ። ረጅም እድሜያችሁ ገደብ ይደረጋል። ሰላማችሁ ገደብ ይደረጋል። እስኪ አሜን ትላላችሁ። የሆነ time ላይ መጥቶ በቃ የሆነ ብትን የሚያደርግ ነገር ይሸኛል። ከዛሬ በኋላ በሉ እስኪ እየመጣ ብትን የሚያደርግ ይሸኛል በሉ እስኪ። ሰዎች የእግዚአብሔርን ቃል እባካችሁ በደንብ አድርጋችሁ ስሙ። እኔም ምስክርነት አለኝ ዛሬ የሰባኪ ቦታ እንዳልጨርስ ልቡ እየተንጠለጠለ ነው። ግደለም፣ የተረጋጋ ልብ አለ፣ ትሰብካለህ። ሃሌሉያ። ዕለቱ አርብ ይመስለኛል። ሃሌሉያ። የትላንት ወዲያና እንደዛ አርብ እዚህ ቦታ ላይ እግዚአብሔር አራት ስድስት ነገሮችን አስወግዳለሁ፣ ፍርድሽን አስወግዳለሁ፣ ጠላትሽን እጥላለሁ፣ እንዲህ እንዲህ ያለ ይናገር ነበር። በዛ ውስጥ ክፉ ቀን እግዚአብሔር በእያንዳንዱ ዕለት ውስጥ ለእኛ ያሰበው ቀን መልካም ነው። ዳሩ ግን ክፋት የሚባል ቀናቶች አሉ እና ይገርማቸዋል። ይሄ ክፋት የሚለው እኔም ቤት ሊያንኳኳ ሞክሮ ነበር። እኔ እዚህ መድረክ ላይ ነኝ። የኔ የመጀመሪያ ልጄ ከትምህርት ቤት ስትመጣ መኪና እግሯ ላይ ይወጣል ብሎ ቁሞ ያለ መኪና ጎንበስ ብሎ ስልክ የጎረጎረ ሳያት ሲሄድ አልፋለች ብዬ ነው የሄድኩ አለ። እግሯ ላይ ወጣ። ይገርማቸዋል። ተጫጫሁ ያለ ፖሊስም መጣ፣ ምንም አለ። ተዳውሎ እናቷ ጋር ተደወለ። እናቷን አዘጋጅቶች አሉ። ነፍሳቸውን ጥሎ ሲመጡ ምንም አልሆነችም። ይገርማቸዋል። መኪና ሄደው ሰው እግር at least ቁስል እንኳን አይታይም። ክብር አምጡ ለጌታ። Praise God። በጣም ብዙ ነገር ሰማሁ። በዛን ጊዜ አንዲት እንደዛ አንቺ ነሽ ያለ ቆይ ትመሰክራለች። እሷ መኪና መጥቶ ሊወጣባቸው ቀናቶቻቸውን ሊያበላሽ ጌታ እንዴት ጣልቃ እንደሚገባ ተመልከቱ። ሲያምን ትላላችሁ። እመኑ፣ ግድ የለም። ሃሌሉያ፣ እመኑ። በዓይን ሊታይ የማይችል እናንተ ማታውቁት የሚያውቃችሁ ጠላቶች አሉ። እነዛን ክፉ ቀኖችን ይለውጣል። እስኪ አሜን ትላላችሁ። የህይወታችሁ ምዕራፍ ዛሬ ገደብ ይይዛል። የኔ ህይወት ምዕራፍ በሉ እስኪ ገደብ ይይዛል። መሆን እንደሚገባው በልዑል ፊት ይሆናል በሉ እስኪ። አምስተኛ ሐሳብ እዚህ ጋር የሚሸኘው ውሃው ነው ብያለሁ። በውሃ ላይ የእግዚአብሔር መንፈስ በውሃ ላይ ሰፍሮ ነበር ይላል። ሃሌሉያ። እግዚአብሔር መንፈስ በምን ላይ ሰፍሮ ነበር ይላል? በውሃ ላይ ሰፍሮ ነበር። እባካችሁ ለመንፈስ ቅዱስ እንግዳ አትሁኑ። ለመንፈስ ቅዱስ እንግዳ አትሁኑ። ስታመልኩም እንግዳ አትሁኑ። ለመንፈስ ቅዱስ ቤተኛው ነው። ለመንፈስ ቅዱስ እንግዳ መሆን ስትጀምሩ ነው ነገር የሚበለሻው። እግዚአብሔር በውሃ ላይ የነበረውን መንፈስ አንስቶ በአንተ ላይ ያስቀመጠ። ሃሌሉያ። ውሃ ተሸኘ፣ በአንተ ላይ መንፈስ ተቀመጠ። እግዚአብሔር በሰማይ ገዢ፣ አንተ በምድር ገዢ። እግዚአብሔር በሰማይ ገዢ፣ አንተ በምድር ገዢ። ስለዚህ ለመንፈስ ቅዱስ እንግዳ አትሁኑ። ዛሬ የሽኝት ቀን ነው። ባዶነት ይሸኛል፣ ጨለማ ይሸኛል፣ ጥልቁም ይሸኛል፣ ስርዓት ያጣ የህይወት ምዕራፍ ይሸኛል። እኛና መንፈስ ቅዱስ ብቻ እንሆናለን። ክብር አምጡ ለጌታ። እስከ ክብር አምጡ። ሃሌሉያ። እሱ ነው ዛሬ ማለዳ ይሆናል ያለን ጌታ። ከእግዚአብሔር ቃል በኋላ በብርቱ የጸሎት ጊዜ ይኖረናል ብዬ ተስፋ አድርጋለሁ። አሁን ድንቅ ወደ ሆነው ወደሚገርም ወደ እግዚአብሔር ቃል እንሄዳለን። በእግዚአብሔር ቃል የሚያገለግለን ዶክተር መላኩ ነው። ዶክተር ሃሌሉያ ኪሩቤል በምትባል ቤተክርስቲያን ውስጥ ተወልደው አድገው ተምረው ሚዛን ቴፒ የሚባል ዩኒቨርሲቲ ውስጥ lecture የሚያደርግ ነው። አሁን ደግሞ እዚህ ጋር እየቀረው ነው። Specialist ነው ምንድን ነው የሚባለው እየሰራ ነው። ሃሌሉያ። እስኪ አሜን፣ እስኪ አሜን ትላላችሁ። ነገ እናንተም አድጋችሁ ልክ እንደዛ እንላለን። እስኪ አሜን ትላላችሁ ወይ? ክብር ለጌታ ይሁን። ስለዚህ በፍቅር በፍቅር በብዙ ክብር በጭብጨባ ዶክተር ማላኮን እንቀበላለን። ወደ እግዚአብሔር ቃል እንቀበላለን።
ሃሌሉያ። ሶስት ሰው ሰማሁት። ኢየሱስ ጌታ። እግዚአብሔር በዚህ አለ። በቃ ከእግዚአብሔር ጋር ፈልጋችሁ ነው። እግዚአብሔር በዚህ አለ። አይበቃችሁም እንዴ? እግዚአብሔር በዚህ አለ።
አሜን።
አሁን በመግቢያ intro ባይሆንም